ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አህመድ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ حبايبي الحمد لله። ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል። ውድ የሀገሬ ልጆች ኢትዮጵያችንን ሰላም ያድርግልን حبايبي። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እናንተም ያስለመዳችሁኝን like፣ share እያደረጋችሁ ቆንጆ ቆንጆ አስተያየታችሁን ደግሞ comment ማስቀመጫው ላይ በማስቀመጥ አበረታቱኝ። አዲስ የሆናችሁ subscribe እያደረጋችሁ ከኔ ጋር ቤተሰብ ሁኑ ውዶች። እንግዲህ አይንም ጥሩ ይወዳል ይባል የለ፣ ሰሞኑን ሱቅ ለሱቅ እያንከራተትኳችሁ ነው። ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ያው አይን ጥሩ ይወዳል በሚለው ማለት ነው። እና እግረ መንገዴን ደግሞ እያስጎበኘኋችሁ አንዳንድ ነገር ማለት እፈልጋለሁ። ሰሞኑን ዞር ዞር ስል ከታዘብኳቸው ማለት ነው። እሱ የሚሆነው እንግዲህ ፍትህ ለሄቨን ስንል ቆይተን ነበረ። አሁን ደግሞ ይህንን ፍትህ ዓለም አቀፍ ሆኖ እንግዲህ በቢቢሲ ሁሉ ሳይቀር በዜና የቀረበ ትልቅ አጀንዳ ሆኖ እየተሰራበት ያለ ለፍትህ ዓለም አቀፍ ሆኖ ያለ ነገር ነው የሄቨን ጉዳይ። አባትየው እንግዲህ መጥቶ ውሃ እየቸለሰበት እያየን ነው ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር አባት እንግዲህ ወንድማችን አወል አዲስ ነገር ይዞ ነው የመጣው። ሲስተር አበቅለሽም እንግዲህ እንደዛ ስትሆን በእንባ ስትታጠብ እጅግ በጣም አዝነናል። ልጆች ያለን እንደ ልጅ፣ እህቶች ያለን እንደ እህት፣ ሁሉም ሰው የሆነ በሙሉ ዓለም አቀፍ ሀዘን ሆኖ ነው ያለው የነበረው። አሁን ግን ወዴት እያመራ እንደሆነ አቅጣጫውን የቀየረ ይመስላል። ይህም ደግሞ በወላጅ አባቷ መሆኑ ደግሞ እጅግ በጣም ያሳዝናል ማለት ነው። እኛ የሄቨን አባት መጥቷል የሚል ርዕስ ስናይ በቃላ ተቃውሞውን ሊያጠናክር ከልጁ እናት ጋር ጎን ቆሞ ጫፍ እንዲደርስ ውጤቱ ሊያግዛት ነበር የመሰለን። ነገር ግን interview ውን አንድ ቃልም ለልጄ ፍትህ ሳይል ነው ያለቀው። እንግዲህ ገርሞን አልፎ ነበረ ትላንት ትላንት ወዲያ የነበረው ደግሞ ዛሬ ደግሞ በአዲስ ቪዲዮ መጥቷል ማለት ነው። ሌላ ማን ጋር እንደሆነ እኔ አላውቅም፣ ግን interview እየተደረገለት ነበረ። Interview የሚያደርገው ሰውዬ አይታይም። ለዛ አዲስ ነገር ነው ይዞ ደግሞ የመጣው ማለት ነው። ትላንት እንግዲህ ቲክቶክ ላይም ሁሉ ቦታም እንዳየነው ሲስተር አበቅለሽ ላይ ሲዝትባት ምናምን ሲያስፈራራት የነበረ፣ እሷም ቀላል አይደለችም፣ ቀርጸዋለች። እንግዲህ እየደወለ ነው ሲያስፈራራት የነበረው፣ voice record አድርገዋለች ማለት ነው። ያንን ለህዝብ ይፋ አድርጋለች። ይህ ሰውዬ እንግዲህ የመጀመሪያው interview ላይ እንዳየነው የልጅህን ገዳይ ተበቀል፣ ወንድ አይደለህም አንተ ትለኛለች። እኔ ደግሞ ህግ አዋቂ ማህበረሰብ ያሳደገኝ ስለሆንኩ በበቀል ሳይሆን በህግ ነው የምፈልገው። የበቀል ሰው አይደለሁም፣ እኔም አልበቀልም፣ ያንቺም ወንድሞች እንዳይበቀሉ እያልኳት ነበር ብሎ እንግዲህ ይሄ ሁሉም ሰው ልብ ውስጥ እንዲገባ አድርጎት ነበር። ግን በሚያሳዝነው ሁኔታ ሰዎች ልብ ውስጥ ብዙም ሳይቆይ ደግሞ አበቅየለሽ voice record በዮኒ ማኛ በኩል ቲክቶክን እንግዲህ አጥለቅልቆት ነበር ማለት ነው። እና እኔ ፍትህ አዋቂ ነኝ፣ ፍትህ አዋቂ ያሳደገኝ ነኝ፣ በቀል በሚለው አላምንም ብሎ ጨዋ ጨዋ ሲያወራ የነበረ ሰውዬ እንግዲህ የወጣው voice record ደግሞ ሚስቱ ላይ የሚዝት፣ የሚያስፈራራ፣ ያለሽበት ቤት ታውቋል፣ ቆይቶ ውጫታለሽ። እኔ መድገም አልፈልግም፣ ሁላችሁም ሰምታችሁታል ብዬ አስባለሁ። ካልሰማችሁትም እንግዲህ የዮኒ ማኛ ጋር ሄዳችሁ ስሙት ማለት ነው። እና ወንድምየው የራሱ ወንድም ደግሞ እውነቱን አጋልጧል ማለት ነው። እሱንም ታገኙታላችሁ ውዶች። Reaction ብሰራበት በቪዲዮ ደስ ይለኝ ነበረ፣ ግን ኢንሻአላህ ደግሞ በ reaction እመጣለሁ ማለት ነው። እና ወንድሙ እንግዲህ የራሱ ወንድም ደግሞ እውነት አለኝ ብሎ ደግሞ እሱም መጥቶ ከአበቅየለሽ ጎን እውነት ከእሷ ጋር ነው ያለው ብሎ ደግሞ መጥቷል ማለት ነው። እንግዲህ የልጁ ገዳይ ላይ መዛት የነበረበት፣ ወንድ ወንድ መጫወት የነበረበትን ሚስቱ ላይ ሲዝት ሲያስፈራራ በሀዘኗ ላይ 4 አመት ቆይቶ ከየት መጣ ሳይባል በር ሰብሮ ሁሉ ቤቴ ነው ብሎ ገብቶ እንደመቀመጥ ሁሉ ጎረቤቶች ሁሉ መሰከሩ። ከዛ ወጥታ ደግሞ እሷ የራሱ ወንድም ቤት ነው የሄደችው። ይሄ የራሱ ጨዋነት ነው። ምክንያቱም እች ሴት ቤተሰቧ ጋር መሄድ ትችላለች፣ whatever ብዙ ነገር ብዙ አማራጭ ይኖራታል። ግን ቀጥ ብላ ወደ እሱ ወንድም ነው የሄደችው። እሱ ወንድም ቤት ሄዳ ነው የተቀመጠችው። ሀዘናቸውንም እዛ ጋር እንደተቀመጡ ነው። ይሄ ልጅ እንግዲህ የልጁን መቃብር ያላየ፣ የልጁንም ሀዘን ቁጭ ብሎ ከሚስቱ ጋር ያልተወጣ፣ ከሞት አልቀሰቅሳትም ብሎ የሚያምን ሰው ነው። ዛሬ ላይ ሲያስፈራራት የነበረው እንግዲህ ይሄን አገኘዋለሁ የምትይውን ውጭ እሄዳለሁ የምትይው ሁሉን ነገር አበላሸዋለሁ፣ እኔ የሚጠበቅብኝ ሚዲያ ላይ መውጣት ብቻ ነው እያለ ነው እንግዲህ ሲዝትባት የነበረው። አሁን እኛ ለማንም አዳልጠን አይደለም እዚህ ጋር ቤተሰብ፣ ግን ሀቅ ሀቅ ነው ማለት ነው። እንኳን አይደለም ለአንድ ለአባት ማንንም እንግዲህ ዓለም አቀፍ ነው ሀዘኑ የሆነው። እንግዲህ ሁላችሁም አይታችሁታል። እና የህፃኗ አሟሟት ስለሚያሳዝን አባትየው በዛን ሰዓት ቃል ያልተነፈሰ ሰውዬ፣ መቃብር ሂዶ ያላየ ሰውዬ ከአውሮፓ ከአሜሪካ እርምና ውጣ ብሎ አገር ይገባ የለ እንዴ? እንዴት ነው እዛው ኢትዮጵያ ውስጥ ተቀምጦ ከሞተች ወር ሆኗታል፣ መንገድ ተዘግቶ። ስለዚህ አሁን ብሄድም ያልቀሰቅሳትም እንደዛ ያለ ሰው ነው። እና ለገዳይም በጣም ቅቤ የሆነ ልስልስ ብሎ ፍርድ ከፈጣሪ እንጂ በቀል ምን ያደርጋል ሲል የነበረ ሰው ለምን ሚስቱ ላይ ጨከነ? ይህ ጥያቄ ያስነሳል ማለት ነው። ወንድሙስ እንዴት ከአበቀለሽ ጎን ሆነ? እንግዲህ ዛሬ እንኳን ስጋ ስጋ ነው የሚያደለው አይደለም እንዴ? አላህ ይባርከው ወንድምየውም። ዞሮ ዞሮ የተዋለደ ሰው ምንም አይራራቅም። ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ። በመሀል የገባባችሁን ሰይጣን እግሩን ይስበረው። ወንድምና እህቶቻችን ሰላማችሁ አንድ ላይ በሰላም ያለቻችሁን ልጅ ደግሞ በክብር በደስታ ፍቅር ሰጥታችሁ ብታሳድጓት ምኞታችን ነው ማለት ነው። አንዱ ናችሁ። ይህም በመሀል ያለ መቼም ገንዘብ የማያጣላ ነገር የለም። ስለ ገንዘብ ነውና ሲወራ ብዙ ጊዜ እየሰማን ያለ ነው በሱና በሷ በኩል። ምክንያቱም እዛ ጋር ለልጅ ፍትህ አላለም። ስለ ገንዘብ አነሳ፣ ስለ ትዳር አነሳው፣ በትዳር በገንዘብ ዙሪያ አውርቶ ጨረሰ ማለት ነው። ስለዚህ ይሄንን እንግዲህ ገንዘብ አንድ ላይ ከሆናችሁ አታጡትም። ፍቅር አውርዱና አንድ ላይ ተቋደሱት በፍቅር። ገንዘብ ያለ ፍቅር ደስ አይልም።
ፍቅር ደግሞ ገንዘብ ከሌለ ፍቅርም ደስ አይልም እና ሁለቱንም ይስጣችሁ እላለሁ። ውድ የሀገሬ ልጆች፣ ወንድማችን አወጥ እና አወጥ አወጥ እንደዛ መሰለኝ እና አበቅ የለሽ sister፣ አበቅ የለሽ። ሀዘናችሁንም እንግዲህ ፈጣሪ አበቅ የለሽ። በእውነት ታሳዝነኛለች። እኔ አሁን መስከረም 14 ላይ አይታችሁ ከሆነ የሄቨን ልደት ነበረ ማለት ነው። በህይወት ብትኖር ኑሮ እንግዲህ ሻማ አብርታ፣ ኬክ አስጋግራ፣ ልብሶቿን መሬት ላይ ዘርግታ እያለቀሰች ነው እንግዲህ ልደቷን ያከበረችላትና ከዚች እናት ጎን መሆን ነው የሚገባው እንጂ አባት እንደ በፊት እንኳን ጸብ ጥላቻ ቢኖርባችሁ ይሄ ሀዘን የልጃችሁ ሞት አንድ ሊያረጋችሁ ይገባ ነበረ። የልጃችሁን ፍርድ እስከምታገኙ ድረስ አንድ እጅና ጓንት ናችሁ፣ አንድ ላይ ተደጋግፋችሁ መቆም ነው የሚገባችሁ የነበረ እንጂ እናት ለልጇ ፍትህ ስትጠይቅ አባት ደግሞ ሚስቴ በድላኛለች፣ ገንዘብ ክዳኛለች፣ እንዲህ ብላኛለች እያለ ውሃ መቸለስ ነው ብዬ የማስበው እና እንደው ባካችሁ እላለሁ ማለት ነው። ይሄ ነው የሰሞኑን የታዘብኩት ይሄ ነው። እወዳችኋለሁ ውዶች፣ በሌላ ስራ እስከምንገናኝ bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።